ይህ ከራዲዮን ነው። ጥሩ ነገር ማድመጥ አእምሮን ያጎለምሳል። ለምሳሌ ከራዲዮን ቲዩብ። ይህ ከራዲዮን ነው።
እነሆ የዳዊት ሥርና ዘር የሚያበራም የንጋት ኮከብ የሆነው እንዲህ ይላል። በዚያን ጊዜ ሐሜት፣ ትዕቢት፣ ስድብ፣ ራስን መውደድና ማክበር፣ መማለጃ ወይም ጉቦ ተቀብሎ ፍርድ ማጣመም፣ ገንዘብ መቀማት፣ ወንድምን መግደል፣ በሐሰት መመስከር፣ መስረቅ፣ በሐሰት መናገር፣ ድንበር ማፍረስ፣ ወሰን መግፋት፣ አጥር መስበር፣ ቤት መበርበር ይበዛል። ወንድምም ወንድሙን በገንዘብ ይለውጣል፣ ፍቅርም ከእነርሱ ይርቃል። በዚያን ጊዜ ሴቶች ለባሎቻቸው አይታዘዙም፣ ባሮችም ለጌቶቻቸው አይገዙም። ሴቶች በመኳንንት ወንበር ቢቀመጡ ይወዳሉ፣ በወንድ መሳሪያ ያጌጣሉ። እንዲህም ይላሉ፣ በዳኝነት ተቀምጠን ፍርድ እንፍረድ ይላሉ። ሚስት የተናገረችው ለባሏ አይጥመውም፣ ባሏም የተናገረው ለሚስቱ አይጥማትም። የባሏንም ፈቃድ አትሰራውም። ባሏ ስለ ንብረቱ ይታገሳታል። ፈቃዱን ታደርግ ዘንድ እሺ ብትለው ለጊዜው ደስ ይለዋል። እምቢ ብትለው ስለ ንብረቱ እያዘነ ይኖራል። በዚያን ጊዜ ከሀብታቸውና ከብልጽግናቸው የተነሳ የእግዚአብሔርን መኖር ይዘነጋሉ። እህላቸውን የሚያደልቡበት ሰፊ ጎተራ ለመስራት ገንዘባቸውንና ወርቃቸውን የሚያከማቹበትን ከፍተኛ ሳጥን ለማዘጋጀት ይጣደፋሉ። ነፍሳቸውንም ለብዙ ዘመን የሚበቃሽ የደለበ እህል የተከማቸ ወርቅና ገንዘብ አለሽና ከእንግዲህም አርፈሽ ብይ ጠጪ፣ ደስም ይበልሽ ይሏታል። ነገር ግን ባላሰቡበት ሰዓትና ጊዜ ሞት ነፍሳቸውን ነጥቆ ይወስዳታል። ያደለቡትና ያከማቹት ሀብት ለማንም ይሆናል። እግዚአብሔርን ያላሰበ በባለጠግነቱም ብዛት የተማመነ ዕድሉ እንዲህ ይሆናል ይላል የሰራዊት ጌታ እግዚአብሔር። መጽሐፈ ዕዝራ ሱቱኤል ምዕራፍ 3 ከቁጥር 11። እነሆ ታላቁ የእግዚአብሔር ቀን ቀርቧል። ለቀኑ አልቅሱ።
ይህ ከራዲዮን ነው። የከራዲዮን ቲዩብ መሰረታዊ ዓላማ እየጠፋ ያለውን ዓለም ሕይወት መድኃኒት ወደ ሆነው ወደ እግዚአብሔር መንግሥት መማረክ ነው። እናስተውል፣ እንመለስ፣ ንስሐ እንግባ። ይህ ከራዲዮን ነው።